ኢቲቪ አመሻሽ እንደቀጠለ ነው። ወደ አጀንዳ ጉዳያችን ነው የምንሻገረው። በዛሬ የአጀንዳ ጉዳያችን ዛሬ ጳጉሜ 1 ላይ እንገኛለን። ጳጉሜ 1 ደግሞ የመሻገር ቀን በሚል ተሰይሟል። ኢትዮጵያ እንደ ሀገር የተሻገረችባቸው በርካታ መስኮች አሉ። በተለያዩ መስኮች ላይ ስኬቶች ተመዝግበዋል። ከነዚህ ጋር የተገናኙ ጉዳዮችን እያነሳን ቆይታ እናደርጋለን። እንግዳም ጋብዘናል። አብራችሁን ሁኑ። ባለፉት የለውጥ ዓመታት እንደ ሀገር በርካታና ውስብስብ ፈተናዎች ቢገጥሙንም ፈተናዎችን ተቋቁመን አንጸባራቂ ድሎችን አስመዝግበናል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። እነዚህን ድሎች በማስመዝገብ ሀገር ማስቀጠል የቻለበት ሂደት ጠቃሚ ተሞክሮዎች የተገኙበትና ለቀጣይ የእድገት ጉዞአችን እንደ መሰረት ነው ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ።
ምክትል ጠቅላይ ሚኒስትሩ ይህን ያሉት ዛሬ ጳጉሜ 1 ቀን የመሻገር ቀንን በማስመልከት የተዘጋጀውን መርሃ ግብር በይፋ ባስጀመሩበት መድረክ ላይ ነው። ብሩክ ተስፋዬ ተጨማሪውን ይዟል።
የመሻገር ጥረቶች የአዲስ ብርሃን ወረቶች የዘንድሮው የጳጉሜ 1 ቀን መሪ ሀሳብ ነው። መንግስት ባለፉት 6 ዓመታት ያመጣቸውን ለውጦችና ትሩፋቶች እንዲሁም ቀጣይ ተስፋዎች ላይ በማተኮር በሳይንስ ሙዚየም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ በተገኙበት በሳይንስ ሙዚየም ተከብሯል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባለፉት የለውጥ ዓመታት እንደ ሀገር ፈተናዎች ቢያጋጥሙም በርካታ ድሎችን ማስመዝገብ መቻሉን ገልጸዋል። የለውጡ ፈተናዎች የሚሆኑ ስኬቶች በቀጣይ የመሻገር ጉዞ ልምድ የተወሰደባቸው መሆናቸውን በመጥቀስ
ባለፉት የለውጥ ዓመታት እንደ ሀገር በርካታ ውስብስብ ፈተናዎች ቢገጥሙንም ፈተናዎችን ተቋቁመን አንጸባራቂ ድሎችን አስመዝግበናል። እነዚህን ድሎች በማስመዝገብ ሀገር ማስቀጠል የተቻለበት ሂደት ጠቃሚ ተሞክሮች የተገኙበትና ለቀጣይ የእድገት ጉዟችን እንደ ወረት የሚወሰድ ነው። በለውጥ ጉዟችን የሚደንቀው ደግሞ በሀገራችን ታሪክ ተሞክሮ ተደጋጋሚ ክሽፈትና የማያቋርጥ የቁልቁለት የድህነትና ጉስቁልና ጉዞ የነበረውን የአብዮት ለውጥ የመፈጸም አካሄድ በሪፎርም መለወጣችን ነው። ሪፎርም ሲጀመር አድካሚና አታካች ቢመስልም እያደረ እየፈካና እያበበ እንደሚሄድ በለውጥ ጉዟችን በቂ ትምህርት ወስደንበታል።
በግብርናና በኢንዱስትሪው የልማት መስኮች የተገኙ ድሎች በአርአያነት የሚወሰዱ ተጠናክረው መቀጠል ያለባቸው ወሳኝ ሽግግር መከወኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አብራርተዋል።
በስንዴ ልማት የታየው ለውጥ የግብርና ምርትና ምርታማነትን በማሳደግ፣ የአርሶ አደሩን ሕይወት በማሻሻል፣ የግብርና ኢኮኖሚውን በማጎልበትና ከውጭ የሚገቡ ምርቶችን በመተካት ረገድ ጉልህ ድርሻ ያበረከተ እና በሌሎች የግብርና ልማት መስኮች በአርአያነት የሚወሰድ ሽግግር ነው። ይህ ሽግግር ወደ ሌሎች የሩዝና የሰብል እንዲሁም የቅባት እህሎች ራሳችንን ችለን ለሌሎች የምንችልበት ጊዜ ሩቅ እንደማይሆን ትምህርት ስላገኘንበት ስራችንን አጠናክረን የምንቀጥል ይሆናል። በኢንዱስትሪው መስክ አጠቃላይ የማምረት አቅማችን በማሳደግ ከውጭ የሚገቡ ምርቶች በሀገር ውስጥ ምርቶች በመተካት ረገድ የተደረገው ምርታዊ ሽግግር ትምህርት የሚወሰድበትና ላስቀመጥነው ሀገራዊ ራዕይ ስንቅ ሆኖ የሚያገለግል ተግባር ነው።
ምክትል ጠቅላይ ሚኒስትሩ አያይዘውም በኢነርጂው መስክ ታላቁ ህዳሴ ግድብ ኃይል ወደ ማመንጨት እንዲሸጋገር መደረጉ፣ በቱሪዝሙ መስክ የኢትዮጵያን ጸጋዎች የሚመጥን ልማት መከወኑ የመሻገር ማሳያ ስኬቶች መካከል የጠቀሷቸው ናቸው።
በኢነርጂ መስክ ሁሉም ኢትዮጵያውያን አሻራ ያረፈበትና የትውልዱ ቃል ኪዳን ሐውልት የሆነው ታላቁ የህዳሴ ግድብ በነበረበት የአሰራርና የአመራር ክፍተት ምክንያት ተንገራግጮ ከቆመበት ችግሮችን በመፍታት ብልህ አመራር በመስጠት ኃይል ወደ ማመንጨት ተሸጋግሮ የሀገር ኩራትና የሉዓላዊነታችን መገለጫ እንዲሆን ተደርጓል። ባለፉት ዓመታት የቱሪዝም ዘርፉን የመንግስት ቀዳሚ ትኩረት መስክ ከማድረግ ጀምሮ በገበታ ለሸገር፣ በገበታ ለሀገርና በገበታ ለትውልድ ፕሮጀክት ዓለም አቀፍ ደረጃቸውን የጠበቁ የቱሪስት መዳረሻዎችን በማልማት ለተቸሩን የቱሪዝም ጸጋዎች የሚመጥን ሌሎች ሀገራትን ከማድነቅ ወደ አስደናቂ የቱሪዝም መዳረሻነት የተሸጋገርንበት መጠነ ሰፊ የልማት ስራዎች ተከናውነዋል።
በመርሃ ግብሩ ላይ በየዘርፉ ሀገርን ለማሻገር አስተዋጽኦ ላበረከቱ የመንግስትና የግል ተቋማት ከምክትል ጠቅላይ ሚኒስትሩ እውቅና ተበርክቶላቸዋል።
እንግዲህ
በመርሃ ግብሩ ላይ እንግዲህ ያው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደ ሀገር የቀየስናቸው የፖሊሲ አቅጣጫዎች ከተለምነው ራዕይ የሚያደርሱን ስለመሆናቸው በልማት መስኮች የተገኙ ድሎች አመላካች መሆናቸውንም አንስተዋል።
ምክትል ጠቅላይ ሚኒስትሩ እንግዲህ አክለውም ያሉት ነገር አለ። ቀደም ሲል ባልሽው ጉዳይ ላይ የተናገሩትን ደግሞ እንከታተል።
በተለያዩ የልማት መስኮች የጀመርናቸው ሰፋፊ ስራዎችና የተገኙ ድሎች ያስቀመጥናቸው የፖሊሲ አቅጣጫዎች ትክክለኛ ስለመሆናቸውና የቀየስነው የብልጽግና ፍኖት በእርግጥም ከተለምነው ራዕይ የሚያደርሰን መሆኑን የሚያመላክቱ ናቸው። በመሆኑም በአንድ በኩል ያስመዘገብናቸውን ድሎች በማስፋት፣ በሌላ በኩል ደግሞ ከመጣንባቸው ፈታኝ ጉዞዎች ትምህርቶችንና ተሞክሮችን በመውሰድ ለቀጣይ ድሎች መታጠቅ ብርቱ ተስፋን መሰነቅ ያስፈልጋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አክለውም በተገኙ ድሎች ሳንኩራራ ድህነትን ከሀገራችን ማስወገድ ይገባናል ሲሉም አጽንኦት ሰጥተው አስገንዝበዋል።
በተገኙ ድሎች ሳንኩራራና የሚገጥሙን ፈተናዎች ሳንደናቀፍ በጀመርነው የእድገትና የብልጽግና ሀዲድ በፍጥነት በመጓዝ አሻግረን ወደ ተመለከትነውና በጥልቀት ወደ ተመኘነው መዳረሻችን መገስገስ ቀደም ሲል የምንታወቅበትን ድህነት፣ ኋላ ቀርነት ለአንዴና ለመጨረሻ ጊዜ ከላያችን ላይ ገፈን ማስወገድ ይገባናል።
በያዝነው የአጀንዳ ጉዳይ ላይ ተጨማሪ ሀሳብና ማብራሪያዎችን እየተጋራን ነው የምንቆየው። ተጨማሪ መረጃዎችን ሊያጋሩን ደግሞ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ እዚህ ስቱዲዮ ነው የሚገኙት። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም
የመሻገር ቀን ነው። ጳጉሜ 1ን የመሻገር ቀን ብለን ሰይመን እንደ ሀገር እንግዲህ እለቱን እያሰብን እንገኛለን እና መሻገር ደግሞ በብዙ መስኮች ላይ እንደሚገለጽ ቀደም ሲል እያነሳን ነበረ። ከእርሶ ጋር ወደ በኋላ ላይ ቆይታ እናደርጋለን። እንኳን አደረሱት። በነገራችን ላይ
እንኳን አብሮ አደረሰን ሁላችንንም።
መልካም አንድ ጉዳይ አለን፣ እሱን እናሻግርና ከእርሶ ጋር እንቀጥላለን።
አዎ፣ የብሔራዊ ኩራት ምልክት የሆነው ታላቁ የኢትዮጵያ ህዳሴ ግድብን የተመለከተ ጉዳይ ነው። ባለፉት 13 ዓመታት የዝቅታና ከፍታ ክስተቶች እንደዚሁ አስተናግዷል። የፕሮጀክቱ ጅማሬ አያሌ ጉዳዮችን በተስፋ ጮቤም ጭምር ሲያስረግጥ የቆየ እንደሆነም ይታወቃል። ወዲህ ደግሞ ለውስብስብ ፈተናዎች ተዳርጎም ተስፈኞችን አንገት ያስደፋ እንደነበረም ጭምር ይታወሳል።
በሌላ የታሪክ አውድ ደግሞ ከወደቀበት ተነስቶና ኃይል ወደ ማመንጨት የመሻገር ምዕራፍ ላይም መድረስ ችሏል ታላቁ የኢትዮጵያ ህዳሴ ግድብ። ለመሆኑ ህዳሴ ግድብ ከትላንት እስከ ዛሬ የተጓዘበት ሂደት ምን መልክ ነበረው የሚለውን ደግሞ መለስ ብለን ልናስቃኛችሁ ነው። ተስፋዬ ጫኔ።
መጋቢት 24 2003 ዓ.ም 13 ዓመታትን ወደ ኋላ ይህች ቀን በኢትዮጵያ አዲስ ምዕራፍ የተከፈተባት ታሪካዊ ቀንና ዓመት በመሆን በእያንዳንዱ ኢትዮጵያዊ የትውስታ ማህደር ውስጥ ተቀምጣለች። የዚህ ቀዳሚ ምክንያት ደግሞ ይህኛው ዕድለኛ ትውልድ ከእንጉርጉሮና ቁጭት ባለፈ ወደሚጨበጥ የታሪክ ከፍታ የተንደረደረበት ወርቃማ አጋጣሚ ሆኖ መመዝገቡ ነው። የዘመናት ግብሩ ግንድን ይዞ መዞር የነበረው ታላቁ የአባይ ወንዝ ለመጀመሪያ ጊዜ ውሎና ዳሩ በእናት ምድሩ እንዲሆን የተደረገበት አጋጣሚ ነው። ከዚያ ከበረሃው ከጉባ ተራሮች ግርጌ ታላቁ የኢትዮጵያ ህዳሴ ግድብ እውን ሲደረግ ወትሮም ቢሆን ነገሩ የሁሉም ኢትዮጵያዊ ቁጭት ነበርና ትውልድ ከአጽናፍ እስከ አጽናፍ ተቀባበለው።
ትውልድ እንደ ዥረት የተቀባበለው ቁጭት፣ ጸጸት፣ ስጋት ዛሬ ሊቋጭ ነው።
የወንዞች ሁሉ አውራ የሆነው የአባይ ወንዝ ከ60% በላይ በድቅድቅ ጨለማ ለሚኖሩ ኢትዮጵያውያን የብርሃን ተስፋ ሊሆን ህዳሴ ግድብን ሲያዋልድ አያሌ ኢትዮጵያውያን የሀሳቡ ደጋፊ ሆነው ከፊት ተሰልፈዋል።
መብራት እናገኝ፣ እንጨት ለቀማው ይቀርልኛል፣ እሳት መለብለቡ ይቀርልኛል።
ጢስ ሳይነካኝ እንዲህ አድርጌ ጋግሬ ላበላ ነው ለልጆቼ።
በዚህም በተስፋና በልህ መካከል ያሉ ኢትዮጵያውያን ከሀሳቡ ጎን ተሰልፈው የአቅማቸውን ሁሉ አበርክተዋል።
የቤት እመቤት ነኝ። የአቅሜን ያህል 2000 ብር እለግሳለሁ።
የተሻለ አገር እንዲኖረን ትንሽ አስተዋጽኦ አድርገናል።
የገዛነው ቦንድ ከወለድ ውጭ ነው።
ወዲህ ደግሞ ብዙ ተስፋ የተጣለበት ታላቁ የኢትዮጵያ ህዳሴ ግድብ በ5 ዓመታት ውስጥ በ80 ቢሊዮን ብር ይጠናቀቃል ተብሎ ቢወጠንም የኢትዮጵያውያንን ልብ በሰበረ መልኩ ፕሮጀክቱ በጠየቀው የገንዘብና የጊዜ መጠን በእጥፍ በመጨመሩ ወደ ቁልቁለት ተጉዞ እንደነበር የሚታወስ ነው። በዚህም ይህ የሰንደቅ ዓላማ ምልክት የትውልድ አሻራ ያረፈበት ግዙፍ ታሪክ ባልተደራጀ የፕሮጀክት አመራርና በሌሎች ምክንያቶች አደጋ እንዲጋረጥበት ሆኗል። በዚህም ህዳሴን ተስፋ ያደረጉ ልቦች ዳግም ለተስፋ መቁረጥ መዳረጋቸው የሚታወስ ነው።
በኮንትራቱ መሰረት 2014 በአውሮፓውያን አቆጣጠር የመጀመሪያው ኃይል ማመንጨት የሚገባበት ጊዜ ነበር። የዛኔ ምን ደረሰ ብለን ስንጠይቅ ያው ይደርሳል እየመጣ ነው እየተባለ ለህዝቡ ሲነገር የነበረው ውሸት መሆኑን ግን እናቅ ነበር። እኛ ጥያቄን ብንጠይቅም አያገባችሁም፣ ዝም በሉ፣ ጥሩ ስራ እየተሰራ ነው የሚል ምላሽ ነበር ሲሰጠን የነበረው።
እዚህ ጋር ደግሞ ከወደቀበት የመነሳት አዲስ የአብዮት ጅማሬ።
ፕሮጀክቱ ሞተዋል፣ በቃ ፕሮጀክቱ ጠፍተዋል፣ ፕሮጀክቱ ተስፋ የለውም ከተባለበት ሁኔታ ተሰራርቶ እንግዲህ አሁን ፍጻሜውን ለማየት እየደረስን ነው።
2010 ዓ.ም ጠቅላይ ሚኒስትር አብይ አህመድና የለውጡ መንግስት ወደ ስልጣን መምጣታቸውን ተከትሎም የህዳሴ ግድብ ዳግም ነፍስ እንዲዘራበት ተደርጓል። ግድቡ ገጥሞት ከነበረው የኮንትራት አመራርና አስተዳደር ችግር፣ የማስፈጸምና የመፈጸም ውስንነት፣ ከውስብስብ ሙስና፣ ብልሹ አሰራርና ዝርክርክነት ተላቆ ከለየለት ክሽፈት ማገገም የቻለ ሜጋ ፕሮጀክት መሆን ችሏል። በዚህም ህዳሴ የነበሩበት ችግሮች ተቀርፈውለት በየዓመቱ ኃይል ወደ ማመንጨት ምዕራፍ ላይ ከተሸጋገረ ውሎ አድሯል።
ሐሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይሄንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ።
የመላው ኢትዮጵያውያን የጋራ የትብብር ውጤት ከትውልድ ትውልድ ከዘመን ወደ ዘመን የሚሸጋገር የታሪክ ማህተም የሆነው ታላቁ የኢትዮጵያ ህዳሴ ግድብ አሁን አምስተኛ ዙር ሙሌቱ ላይ ደርሷል። በዚህም ግድቡ የፈጠረው ሐይቅ ኃይል ከማመንጨት ባሻገር አሳ እየመገበ ጀልባዎችን ማንሳፈፍ መጀመሩ ከነበረበት ቅርቃር የመሻገር ተምሳሌትነቱን እንዲጎላ ያደርገዋል።
እኔ በሁሉም መስክ የኢትዮጵያ የብርሃን፣ የኢትዮጵያ የለውጥ፣ የኢትዮጵያ የመሻገር ዘመን ጅማሮ ስለሆነ በዚሁ አግባብ ተግተን ከሰራን ካለምንም ጥርጥር ልመናን ታሪክ እናደርጋለን፣ ድህነትን ታሪክ እናደርጋለን፣ መናቅን ታሪክ እናደርጋለን፣ እነሱ ይችላሉ እንዴ የሚለውን ታሪክ እናደርጋለን።
እንጉርጉሮ ይብቃ በለው ይብቃ ይገባል ውዳሴ ጉዞውን ጀምሯል አባይ በህዳሴ።
ግድቡ በአሁኑ ሰዓት በአራት ተርባይኖች ኃይል ማመንጨት የጀመረ ሲሆን በ10 ቢሊዮኖች የሚገመት ሜትር ኩብ ውሃን ይዞም ብሔራዊ የኩራት ምንጭ ለመሆን ችሏል።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና።
ታላቁ የኢትዮጵያ ህዳሴ ግድብ በ13 ዓመታት ጉዞ ውስጥ የሁሉም ኢትዮጵያውያንን አሻራ አስተናግዷል። ለዛም ነው የአንድነት መገለጫ የኢትዮጵያውያን አርማ ነው ተብሎ የሚታሰበው። ዛሬ ጳጉሜ 1 ላይ እንገኛለን። ጳጉሜ 1 ደግሞ የመሻገር ዕለት ተብሏል። የመሻገር ዕለትን ስናስብ ታዲያ ኢትዮጵያ በተለያዩ ግዙፍ ፕሮጀክቷ ውስጥ ያሳካቻቸው ስኬቶች፣ ተግባራዊ ያደረገቻቸው አሰራሮች ተስፋ በመሆናቸው ማሻገርን ሊያመጡ ይችላሉ ተብሎ ይገመታል። ከዚህ ጋር በተገናኘ ከእንግዳችን ጋር ቆይታ እናደርጋለን። የተለያዩ ሀሳቦችን እንጋራለን። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ስቱዲዮ አብረውን ይገኛሉ። በድጋሚ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በተለይ እንደ ሀገር ያሉ አበይት ጉዳዮችን ስናነሳም ሀገር በቀል የኢኮኖሚ ማሻሻያን ማንሳት እንችላለን። እንዲሁም ደግሞ በቅርቡ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መሻገሯ የመሻገር ቀን ይህንን ጉዳይ ሊያነሳው ግድ ይለዋል ማለት ነው። እንግዲህ መንግስት እንደ ሀገር በቀል የኢኮኖሚ ሪፎርምን መተግበሩ በተለይ ደግሞ ለግብርናው፣ ለኢንዱስትሪው፣ ለቱሪዝምና ለኢነርጂ ዘርፎች ያበረከተው የፖሊሲ ጉልህ አስተዋጽኦ እንዴት ይገለጻል የሚለው እናስቀድም።
እሺ፣ በጣም ጥሩ ጥያቄ ነው። ያው መቼም የትኛውም ዘርፍ ቢሆን በእቅድ የሚቀመጡለትን ግቦች እንዲያሳካ እና እንዲሻገር፣ አገርም እንዲያሻግር ዝም ብሎ ስለጻፍንለት ስላወራንለት አይመጣም። የግድ ስራ ይፈልጋል ማለት ነው። በጀት መመደብን ነው፣ ወጥቶ እጅ ጠቅለል አድርጎ መስራትን ይጠይቃል። ከዛ ባሻገር ግን የኢትዮጵያ ኢኮኖሚ በተለይ የዛሬ 6 ዓመት ለውጡ አካባቢ የነበረበት ሁኔታ የግድ ከተለመደው ውጪ ሪፎርም የሚፈልግ መሆኑን ያመላከተ ስለነበረ አይደለም ግብርናንና ሌሎች የልማት ስራዎችን ለመስራት ይቅርና በአጠቃላይ ኢኮኖሚውን ወደ ተሟላ ቀውስ ሊወስድ የሚችል ሁኔታ ውስጥ ስለነበር የግድ ሪፎርም ማድረግ ነበረ። ሪፎርሙ ግን እንደ ሌላ ጊዜ የአጭር ጊዜ የማክሮ ኢኮኖሚ ጉዳዮችን ብቻ የሚመለከት አልነበረም። እሱም በጣም አስፈላጊ ነበር። ግን የዘርፎችን በተለይ የተመረጡ ግብርናን ጨምሮ እነ ቱሪዝምን እነዚህን ዘርፎች ተወዳዳሪነትንና ምርታማነትን የሚጨምሩ ስራዎች እንዲሰሩ ሆኗል በሪፎርሙ። ስለዚህ በሪፎርም የተደረገው አንዱ ለምሳሌ ግብርናን ብንመለከት የትኛውም ሀገር ግብርና የተሻገረውና የዛን ሀገር የምግብ ሉዓላዊነት አረጋግጦ ለሌላ ሀገር ነው ለመሸጥም ሸጦ ገንዘብ ለማግኘትም የሆነው mechanize ተደርጎ ነው፣ ዘመናዊ ተደርጎ ነው። እና ከዚህ አኳያ ለብዙ ዘመናት ከግብርናችን ጋር ብንቆይም ከበሬ ጫንቃ መውረድ አልቻልንም ነበረ። አሁን ግን በሪፎርሙ አንዱ የተሰራው ስራ የሜካናይዜሽን ማሽኖችን ከትራክተር ጀምሮ ፓምፖችን፣ የመስኖ ፓምፖችን፣ የወተት ማለቢያ ማሽኖች ሳይቀሩ በርካታ ከ400 አይነት በላይ ማሽኖች ከቀረጥ ነፃ እንዲገቡ ተደረገ። ይሄ አንዱ ምሳሌ ነው ለግብርና የተደረገው። በእርግጥ በርካታ ሌሎች ስራዎች የተሰሩ አሉ። ከሪፎርም አኳያ የግብርና ፖሊሲ ተሻሽሏል። ሌሎች ህጎች፣ ማነቆ የሆኑ ህጎች ተሻሽለዋል። ግብርና አርሶ አደሩ፣ አርብቶ አደሩ ተንቀሳቃሽ ንብረቱን አስይዞ መሬቱን የመጠቀም መብቱን አስይዞ እንዲበደር የፋይናንስ አካታችነትን ለማረጋገጥ በገጠር የተሰሩ በርካታ ስራዎች አሉ። የኤክስቴንሽን ስራውን፣ ኩታ ገጠም የማስፋትን፣ በማዳበሪያ አቅርቦት የተሻለ ማድረግ፣ እነዚህ ሁሉ ከሪፎርሙ ጋር ተያይዘው የሚታዩ ናቸው። በእርግጥ በሌሎቹም ዘርፎች እንደዚሁ በርካታ የሪፎርም ስራዎች ተሰርተዋል። አንዳንድ ዘርፎች በተለይ ትልቅ የግሉን ዘርፍ ስራ የሚጠይቁ አይነት ዘርፎች አሉ። አንዱ ለምሳሌ አምራች ኢንዱስትሪ ነው። ለአምራች ኢንዱስትሪ መንግስት አብዛኛው ስራው አስቻይ ሁኔታን መፍጠር ነው። አስቻይ ሁኔታ ካልተፈጠረ ኢንቨስተር መጥቶ ኢንቨስት አድርጎ ፋብሪካዎችን መክፈት አይችልም። ከዚህ አኳያ የ doing business environment ን ወይም የቢዝነስ ከባቢን የተሻለ ለማድረግ መዋቅራዊ የሆኑ ማነቆች 50 ዓመት ያደረገ የንግድ ህግ ተሻሽሏል። የኢንቨስትመንት አዋጃችን ተሻሽሏል እንደዚሁ እና በርካታ ወደ 80 የሚጠጉ ህጎች እንደው ለጊዜ ብዬ ባልዘረዝራቸው ወደ 80 የሚጠጉ ህጎች ተሻሽለዋል ማለት ነው። ሌላው የግሉን ዘርፍ የተሻለ ተሳትፎ ከሚያረጋግጡ ጉዳዮች ውስጥ አንዱ ፋይናንስ ነው። ከፋይናንስ አኳያ እንደምታውቁት ከ6 ዓመት በፊት በጣም አብዛኛው በኢኮኖሚ ውስጥ ያለው ብድር ወደ መንግስት የልማት ድርጅቶች እና መንግስት ራሱ ነበር የሚበደረው። አሁን 75% በላይ ብድር ለግሉ ዘርፍ ነው የሚሰጠው። ይሄ በማኒፋክቸሪንግ፣ በማዕድን እና በሌሎቹ እነዚህ አምስቱ በትኩረት መስክ የተባሉ ዘርፎች ላይ ለግሉ ዘርፍ ብድር እንዲደርስ ትልቅ ሚና ነበረው ሪፎርሙና ሪፎርሙ በአጠቃላይ የኢኮኖሚውን አምራችነት፣ ተወዳዳሪነት፣ ቅልጥፍና ለመጨመር ትልቅ ሚና ተጫውቷል ማለት ነው።
ያለፉት 6 ዓመታትን መለስ ብለን ካየን ብዙ ችግሮችን እንደ ሀገር እንዲሁም ደግሞ ስኬቶችንም አስተናግደናልና ዛሬን መሻገር ብለን ስናስብ እነዛ መሰረት ናቸው ተብሎ ስለሚታሰብ ለነገም ደግሞ ተስፋ የምናደርጋቸውም ጭምር ስለሆኑ እንደው ችግሮቹና ስኬቶቹ ያለፉት 6 ዓመታት እንዴት ይገለጻሉ?
በጣም በርካታ ችግሮች ነበሩ። እንግዲህ ዓለም ራሷ ብዙ ጸሐፍት ምን ይላሉ? 500 ዓመት ታሪኳ ዓለም ካጋጠማት በጣም የተለየ ከበድ ያለ ችግር ያጋጠማት ዘመን ነበር የባለፉት ዓመታት ከኮቪድ-19 ክስተት ጀምሮ። የኮቪድ-19 ክስተት የጤና ክስተት ከመሆኑ የሰዎችን ሕይወት አደጋ ውስጥ ከመጣሉ በተጨማሪ የዓለምን የእሴት ሰንሰለትና የአቅርቦት ሰንሰለት በማናጋት አንዳንድ ሀገራት ለአመት ምናምን የዘጉት አይደለም ኢኮኖሚያቸውን ጠቅላላ እና ዓለም connected የተያያዘ ከመሆኑ ጋር ተያይዞ በርካታ ዜጎችን እስከ ቤታቸው ሄዶ affect ያደረገ በማህበራዊና ኢኮኖሚ ጉዳዮች ማለት ነው፣ ጤናንም ጨምሮ ያደረገ ነው ኮቪድ። እንደው በሀገር ውስጥም ቢሆን በርካታ ተግዳሮቶች ከሰሜኑ የሀገራችን ክፍል ጦርነት ጋር ተያይዞ ከግጭቱ ጋር ተያይዞ ትልቅ ችግር የነበረበት፣ ከዛ ጋር ደግሞ በተጨማሪ ዓለም አቀፍ ግጭቶችም ነበሩ። በአውሮፓ ግጭት ነበረ። አሁንም በቅርብ የምናየው ቅርብ እዚህ Middle East አካባቢ ያለው ችግር እኛ ከዛ ደሴት ስላልሆንን በደንብ እኛ ጋር የሚደርስ ነው። ከዛ ጋር ተያይዞ የሸቀጦች ዋጋ መናር እና የመሳሰሉት challenge ኦች ወደ ሀገራችንም በዛው መጠን ተጨማሪ ሆነው የመጡ፣ ሌላው ደግሞ በተለይ የአየር ንብረት ለውጥ ኢኮኖሚያችን በግብርና ላይ የተመሰረተ እንደመሆኑ የዝናብ መጥፋት ወይም ጎርፍ መጥለቅለቅ፣ የአንበጣ መንጋ መወረር፣ እነዚህ ሁሉ በኢኮኖሚያችን ላይ ትልቅ ተግዳሮት ነበራቸው። ግን በተለይ መሻገርን ስናስብ በእነዚህ ሁሉ ተግዳሮቶች ውስጥ ሆኖ የኢትዮጵያ ኢኮኖሚ ከአፍሪካ አይደለም ከዓለም ትልቅ እድገት ካስመዘገቡ አገራት በእነዚህ challenge ኦች ውስጥ አይበገሬነቱን አስመስክሮ ያለፈ ኢኮኖሚ ነው እነዚህን ዓመታት ማለት ነው። ይህ የሚያሳየው አንዱ ምን ያክል ያን አይበገሬነት ነው ለማሳየት ምን ያክል አቅም እንደተፈጠረ ነው ባለፉት 6 ዓመታት ማለት ነው። እና መሻገር ስንል አንድ ኢኮኖሚ ችግር አያጋጥመውም ማለት ሳይሆን አይበገሬ ሆኖ ተጋላጭነቱ ቀንሶ በችግር ውስጥ እድገት ማስመዝገብ መቻሉ ነው ማለት ነው። ከዛ ባሻገር ግን በአገር ደረጃ በጥቅል ኢኮኖሚ እድገት የኢትዮጵያ ኢኮኖሚ በአማካይ ባለፉት 6 ዓመታት 7.1% አድጓል። 7.1% ሲያድግ በጣም በርካታ ዘርፎች ለዛ እድገት አስተዋጽኦ ነበራቸው። ትልቁ ለምሳሌ ግብርና ነው። ግብርና ትልቅ አስተዋጽኦ አድርጓል ስንል በተለይ ከሌላ ጊዜ ከለመድነው በተለየ ሁኔታ በጣም ትልቅ value ያላቸው፣ ትልቅ እሴት ያላቸው crop ኦች ወይም ሰብሎች ትልቅ ሚና ነበራቸው። አንዱ ስንዴ ነው። ስንዴን ስንመለከት ትልቅ የመሻገር ምሳሌ ነው ስንዴ። ለምንድን ነው ይሄንን የምለው? መሻገር በእጅ ጨብጠን ምንሰራው ብቻ ሳይሆን የአስተሳሰብ መሻገርንም ይይዛል። ከዚህ በፊት ለበርካታ ዓመታት፣ ለ60 ዓመታት ነው ታሪክ የሚያሳየን፣ ብዙ መሬት፣ ብዙ ውሃ፣ የሚሰራ ሰራተኛ፣ በቂ ኃይል እያለን ስንዴ ከውጭ እናመጣ ነበር። 20 ሚሊዮን ኩንታል ድረስ ከውጭ እንገዛለን። 1 ቢሊዮን ዶላር ድረስ ከፍለን ማለት ነው። ከቡና የምናገኘውን በሙሉ ለስንዴ ማምጣት እየከፈልን፣ ግን ይሄ ሁሉ ሀብት ካለን ይሄን አቀናጅቶ መምራት መቻል እና አስፈላጊውን ድጋፍ ማድረግ ነው እንጂ ስንዴ ለእኛ መግበን ለሌሎች መትረፍ እንደምንችል አምኖ ያንን የአስተሳሰብ መሻገር ማምጣት ትልቁ ስራ ነበር። ይሄን በማድረግ እንግዲህ በ5 ዓመት ብቻ፣ አምስትም አይደለም 4 ዓመት ብቻ፣ ከ2011 ጀምሮ ማለት ነው፣ በአጠቃላይ እንደ ሀገር ከ50 ሚሊዮን ኩንታል ያልበለጠ ስንዴ ታመርት የነበረች ሀገር አሁን 230 ሚሊዮን ኩንታል ታመርታለች በአመት ማለት ነው። እና መሻገርን ቅድም እንዳልኩት በአስተሳሰብ እንችላለን የሚል መሻገር አንድ ነገር ነው። ሌላው መሻገርን ደግሞ በተገነባ አቅም ነው የሚገለጸው። ችግር ቢኖር እንኳን ችግርን መቋቋም የሚችል የማይበገር ኢኮኖሚ መገንባት መቻል ነው።
እንግዲህ መሻገር በብዙ መልክ ሊታይ ይችላል። ከዓመት ዓመት መሻገር አለ፣ ደግሞ በተስፋ መሻገር ደግሞ አለ። እንግዲህ የጎላ አፈጻጸም የነበራቸውን ይበልጥ አጠናክሮ በመሄድ በኩል፣ ትኩረት የሚሹትን ደግሞ እንደዚሁ ትኩረት እየሰጡ በመሄድ በኩል ስለ መጪው ምን ማለት ይቻላል?
እንዴ መጪው እንግዲህ የኢትዮጵያ አመት 2017 የሚሆን ከዛ ወጣ ብለን ያሉ አመታትን ስናይ በጣም ብሩህ ነው የሚሆነው። አሁን እዚሁ ያለው ያየነው የኢትዮጵያ የህዳሴ ግድባችን የዓለም የእድገት ታሪክ በጣም አደጉ የምንላቸው ሀገራትን ታሪክ ስናይ የመሸጋገራቸው በጣም ትልቅ pillar ሆኖ የሚቀመጠው፣ ምሰሶ ሆኖ የሚቀመጠው የኢነርጂ ስነ ምህዳራቸው መሻሻል መሻገር ጋር የተያያዘ ነው። ይሄ እንግዲህ ለኢትዮጵያ የአፍሪካ ትልቁ የምንለው ግድባችን እንግዲህ የኛ ግድብ ነው፣ የአፍሪካም ግድብ ነው። ይሄ ኢነርጂ ማመንጨት መጀመሩ ኢትዮጵያ ወደሚቀጥለው ደረጃ ለመሸጋገር ዝግጁነቷን፣ ለ industrialization ዝግጁነቷን በደንብ የሚያመላክት በመሆኑ በኢነርጂ እጥረት ቆሞ ያሉ ፋብሪካዎቻችን፣ በሙሉ አቅማቸው ማያመርቱ ፋብሪካዎቻችን፣ ይሄ በተሻለ ሁኔታ የህዳሴ ግድባችን ተጨማሪ ሁለት ተርባይን ኢነርጂ ማምረት መጀመሩ፣ ኃይል ማምረት መጀመሩ እንግዲህ በደንብ የሚያሻግሩ ሌሎች ተጨማሪ አቅሞች የሚፈጠሩበት እንደሚሆን በደንብ አመላካች ነው። ሌላው የማድረግ ልምምድ አምጥተናል። በቃ አሁን አርሶ አደሮቻችን ለምሳሌ ማዳበሪያ በፊት በግድ ነበር ለማለማመድ ጥረት የሚደረገው። ኩታ ገጠምን፣ ሌሎች የቴክኖሎጂ ነው እንትኖችን በግድ ለማለማመድ በ extension ሰራተኛ ነው ለማሳመን የምንጥረው። አሁን ግን አምጡ ነው የሚሉት፣ because የማድረግ ልምምድ shift መምጣት ችሏል ማለት ነው። እና በዚህ ምክንያት እኛ ማቅረብ እንቻል እንጂ ህዝባችን already ተነቃቅቷል። በሌሎቹም ዘርፎች በቱሪዝምም የተገነቡ አቅሞች ውጤት ማምጣት የሚጀምሩባቸው አመታት ናቸው ወደፊት። ማዕድናችንም በዛው መጠን፣ በተለይ ደግሞ የተሟላ የማክሮ ኢኮኖሚ ሪፎርም ማድረጋችን ደግሞ ለዓለም ጋር የሚወዳደር ዘመናዊ ኢኮኖሚ እንድንገነባ እድል የሚፈጥር በመሆኑ በጣም በርካታ የውጭ ቀጥተኛ ኢንቨስትመንት የሚሳብበት፣ የሀገር ውስጥ ኢንቨስትመንትም የሚበረታታበት፣ በአጠቃላይ ኢኮኖሚያችን ወደ ተሻለ ወደ በለጠ የሚሸጋገርበት እንደሚሆን ነው የምንገምተው።
መልካም ጥሩ ቆይታ አድርገናል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ስለሰጡን ማብራሪያ እናመሰግናለን።
በጣም አመሰግናለሁ።
መልካም ጊዜ ይሁንልዎት።
መልካም ምሽት።